ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ልዩ ዝግጅታችንን ወደ እናንተ ማድረስ ጀምረናል። የዛሬው ልዩ ዝግጅት ፕሮግራማችን ደግሞ ሰሞነኛ በሆነው ጉዳዮች ላይ ያጠነጠነ ነው የሚሆነው። እንግዳ አድርጌ የጋበዝኳቸው ደግሞ ዶክተር አረጋዊ በርሄ የታላቁ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ ማስተባበሪያ ጽሕፈት ቤት ዋና ዳይሬክተርና እንዲሁም በትግራይ ዲሞክራሲያዊ ፓርቲ ከፍተኛ አመራር ናቸው። ዛሬ እንግዲህ ለየት ባለ መልኩ በጽሕፈት ቤታቸው ተገኝተን ነው ይህንን ቆይታ የምናደርገው። አብራችሁን ቆይታ እንድታደርጉ በአክብሮት ጋብዛለሁ። ዶክተር እንኳን ደህና ቆዩ።
እንኳን ደህና መጣችሁ።
ደህና። እስኪ እንግዲህ ቀደም ሲል እንዳስተዋወቅኩት ዋነኛ ነጥባችን በሰሞነኛ ጉዳይ ላይ ነው የሚያተኩረውና የፌዴራል መንግስት በትግራይ ክልል ያለውን ሰራዊት ማውጣትና ለትግራይ ክልል የጽሞና ጊዜ እንዲያገኝ ያስተላለፈው ውሳኔ በዓለም አቀፍ ማህበረሰብም እንዲሁ ተቀባይነት ያገኘ ነው። እዚህ ጋር ያለውትን አስተያየት ከማየት እንጀምር።
በጣም ጥሩ። የፌዴራል መንግስቱ የመከላከያ ኃይሉን ከመቀሌ ያስወጣበት ምክንያት እኔ እንደሚገባኝ ሽብርተኛው የህወሓት ቡድን ከመቀሌ ሸሽቶ ሂዶ ጫካ ገብቶ እንደገና ለመመለስ የሚያደርገውን ጦርነት ህዝቡ ችግር ውስጥ ከቶታል። የረሃብ ችግር አለ፣ የመድኃኒት ችግር እጦት አለ፣ የእንቅስቃሴ እጦት አለ። ህዝቡ እየሞተም ነው እያለቀም ነው ያለው በተለያየ አቅጣጫ ከሚመጣው ጥይት። ስለዚህ ይህን ችግር ለመፍታት ሲል መንግስት መከላከያ ኃይሉን ከመቀሌ በማስወጣት የሰላም ጥሪ፣ የጽሞና ጊዜ ማለት ለህዝቡ እርዳታ እንዲደርስ በበኩሉ ሰላም እንደሚፈልግ ለጊዜው የተኩስ አቁም ስምምነት እንዲደረግ ቅድሚያ ለህዝቡ ለመድረስ ሲል የወሰደው እርምጃ ነው። እነሱ ያወራሉ፣ እንደ ተገፍቶ እንደወጣ አይነት አድርገው ያወራሉ። በመጀመሪያ ደረጃ እነሱ ሸሽተው ነው ከመቀሌ ሸሽተው ነው የሄዱት፣ ፈርተው ነው የሄዱት የፈረጠጡት። ስለዚህ መንግስት ልበሰፊ ሆኖ ለህዝቡ እንዲረጋጋና እርዳታ እንዲደርስለት ለማድረግ የወሰደው ስልታዊ እርምጃ ነው እንጂ ማንም ኃይል አልገፋውም። ከመቀሌ መጥቶ የገፋው ኃይል በሱ ላይ የተኮሰ ኃይል የለም። እነሱ ያሉት ጫካ ናቸው ያሉት። ስለዚህ እነሱ የሚያናፍሱት ወሬ ድሮውም ሸሽተው የሄዱበት ከተማ ግልጽ ሆኖ እያለ ልክ ገፍተው እንዳስወጡት አይነት ማቅረባቸው የእነሱ ውሸትነት የሚያመላክት ብቻ ነው።
በተለይ እንግዲህ መንግስት የወሰደው የተናጠል ተኩስ አቁም በእነሱ በኩል የተሰጠው ምላሽ ምንድን ነው? ለህዝቡ ውግንና አለኝ የሚለው የሽብርተኛው ቡድን እንግዲህ ከዚህ በፊትም ህዝቡ ላይ በደል ሲያደርስ ነበረ። አሁን ደግሞ የሰላም እስካሁንም ያሉ የሰላም አማራጮችን ምን ምላሽ ይሰጥበት ነበር? የአሁኑንስ ውሳኔ እንዴት ተቀብሎታል?
ይሄ ሽብርተኛ መንግስት በመጀመሪያ ደረጃ ሰላም አይፈልግም። እሱ የሚፈልገው ይሄ ቡድን ስልጣን ላይ ቁጭ ብሎ 27 ዓመት አገሪቱን እንደበዘበዛት ብዝበዛውን ሊቀጥል ነው፣ ሙስናውን ሊቀጥል ነው፣ ሌብነቱ ሊቀጥል ነው የሚፈልገው። ስለዚህ ወደ ስልጣን ለመምጣት ነው። ታስታውሳለህ፣ የፌዴራል ኃይሎች ጥምረት ብሎ እሱን የመሰሉ ሌቦች ሰብስቦ ወደ ስልጣን ለመመለስ አቅዶ ነበር። አልሆነለትም። አሁንም ዓላማው ይሄ ነው። ሌላ ዓላማ ያለው የህዝብ ዓላማ ያለው የህዝብ ዓላማ የህዝብ አሳቢነት ቢኖረው ኖሮ የሰላም ጥሪዎች፣ ተደጋጋሚ የሰላም ጥሪዎች በሰላም እንፍታው ችግሩ ተብሎ ተለምነዋል። የሃይማኖት መሪዎች፣ የአገር ሽማግሌዎች፣ አትሌቶች፣ አርቲስቶች እኛ ሳንቀር ራሳችን ሂደን ለምነናቸዋል። ነገር ግን እነሱ የሚፈልጉት ያ የለመዱት 27 ዓመት የለመዱት ስልጣን እና ስልጣን የሚያመጣው ሙስናና ሌብነት እሱን ለመቀጠል ስለሆነ ይሄ እንደማይሆን ያውቃሉ። የማይሆን መሆኑን ስለሚያውቁ ሰላሙን አይፈልጉትም። እነሱ ብጥብጥ እንዲኖርና በብጥብጡ ስር ገብተው ድርድር ተደራድረው ወደ ስልጣን ለመመለስ ነው። ይሄ ደግሞ የማይሆን ነገር ነው።
ህዝቡ ችግር ውስጥ ነው የገባው። ብዙ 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 ሰው ህዝቡን ብሌም ያደርገዋል ወይም ህዝቡን እንደ ተጠያቂ ያደርጋል። ህዝቡ ነው ያልተሳተፈ። ነገር ግን የህዝቡ ሁኔታ ያልገባቸው ነው እንደዚህ የሚሉት። ህዝቡ በአምባገነን ስርዓት መዳፍ ስሩ ውስጥ ነው ያለው። በጣም ነው የሚያሳዝነው። 27 ዓመት ሙሉ እየተደበደበ እየተጨፈጨፈ ያለ ህወሓት ሌላ እንዳይንቀሳቀስ እዛ ሀገር፣ ያለ ህወሓት ፕሮፓጋንዳ ሌላ እንዳይሰማ እንዳያዳምጥ፣ ያለ ህወሓት አስተሳሰብ ሌላ እንዳያስብ አድርጎ አፍኖ የያዘው የህወሓት አመራር ነው። ይሄ አመራር ምንነት ለማወቅ ከፈለግ ብርሃኑ መዝገቡ የጻፈው የኢህአዴግ የቁልቁለት ጉዞ የሚለው መጽሐፍ በቂ ነበረ። ነገር ግን ሰው አያነብም፣ አያውቅም። እንዲሁ በስሜት ብቻ ሆ ሆ ከበሮ በመምታት ብቻ ነው የሚንቀሳቀሰው። ስለዚህ ህዝቡ ችግር ውስጥ ነው ያለው። እዚህ ውስጥ ያለ ህዝብ ምን አርግ ነው የሚባለው? ጭንቅ ውስጥ ነው ያለው ህዝቡ። ለማን እንደሚደግፍ ለማን እንደሚቃወምም ጨንቆታል። በዛ ላይ ረሃብ አለ፣ በዛ ላይ መድኃኒት እጦት አለ፣ በዛ ላይ መንቀሳቀስ አልቻለም፣ ኑሮውን ሊያካሂድ አልቻለም። ስለዚህ ይሄ ህዝብ ይታዘንለታል፣ ከጎኑ ቁመህ ትታገልለታለህ እንጂ በዚህ ህዝብ ላይ ቃታ መሰንዘር ሁኔታውን ያለማወቅ መሀይምነት ነው የምለው።
በዚህ ሂደት ውስጥ እንግዲህ ከፍተኛ በጀት ለትግራይ ክልል ፈሰስ ተደርጎ የተለያዩ ድጋፎች ሲደረጉ ነበር። በዛ ልክ ማህበረሰቡ ጋር መድረስ አልቻለም። እናንተም በነበራችሁ ተሳትፎ የዓለም አቀፍ ማህበረሰቡም እነዚህን ድጋፎች እንግዲህ በአግባቡ አልደረሱም የሚሉ ትችቶችን ያቀርባሉ። ግን የሁሉ በጀት ፈሶ ህዝብ ጋር መድረስ አልቻለም። የዚህ ክፍተት መነሾ ምንድን ነው?
መነሻው የህወሓት አሸባሪ ዘራፊ ቡድን ነው ተጠያቂው እንጂ መንግስት፣ ይሄ የለውጥ መንግስት ለህዝቡ ሊደርስ ብዙ ጥረት አድርገዋል። እኔ personally አውቃለሁ። በእህል፣ መድኃኒት፣ ሌሎች የእርሻ መሳሪያዎች ወደ ህዝቡ ሊደርሱ ብዙ ጥረት አድርገዋል። አሁንም ያደርጋል። ብዙ የተከማቸ እህል፣ ብዙ የተከማቸ መድኃኒት እነሱ በሌሊት እየመጡ ዘርፈውታል። የነሱ ሰርገው ገብ ውስጥ ከጊዜያዊ አስተዳደሩ ውስጥ ተሸግሽገው ያሉ ሌቦች ሲመዘብሩት፣ ሲሸጡት፣ እየሰረቁ ሲበትኑት ነው የነበሩት። በዛ ላይ እንቅስቃሴ ሲደረግ ደግሞ እነዛ ጫካ ያሉት ሽብርተኞች እነሱም ወደ እነሱ የወሰዱት እናውቃለን። ለምሳሌ ልንገርህ፣ ከአክሱም አንድ መኪና ሙሉ መድኃኒት ወደ ሽብርተኛው ሄዷል። ለምሳሌ ነው። ከሌላም አቅጣጫ እንደዚህ ነው። እንደዚህ ከመቀሌ ፋርማሲዎችም መድኃኒት የሚልኩ እዛ ሰርገው የገቡ ሌቦች እንደነበሩ። ስለዚህ ወደ ህዝቡ እንዴት ይድረስ እና ህዝቡ ችግር ውስጥ እንዳለ ሁሉ መንግስት ጥረት ቢያደርግም በእነዚህ የሽብርተኞቹ ተባባሪዎች ሊደርስለት አልቻለም። ይሄ ህዝቡ ማወቅ ይጠበቅበታል። የሚያውቀው ደግሞ ለህዝቡ ሊያስረዳ ይጠበቅበታል።
እዚሁ ሂደት ውስጥ እንግዲህ አንዳንድ የውጭ አካላት እጃቸውን ለማስገባት የሞከሩበት ሂደት ነበረ። በዚህ ባለፉት ሂደታት ውስጥ ለምሳሌ በእርዳታ ሰበብ ለዚሁ ሽብርተኛ ቡድን መሳሪያ ማቀበል ዝንባሌዎች ነበሩ። በተጨባጭም መከላከያ ሰራዊቱ የደረሰባቸው ክስተቶች ነበሩ። እነዚህ ነገሮች ለማህበረሰቡ ምን ያስገኙት መፍትሄ አለ? ምናልባትም በአንድ መልኩ መንግስት የሚልካቸውን ድጋፎች በመዝረፍ፣ በማሸሽ፣ በመሸሸግና ለተለያዩ ዓላማዎች በማዋል ህዝቡን ጎድተውታል። ዓለም አቀፍ ስያሜን ያነገቡ የረድኤት ድርጅቶችም በዚህ ህገወጥ ተግባር ውስጥም ደግሞ በሌላ መልኩ ተሳትፎ ያደረጉበት እንደነበረ የተገመገመ ነው። እዚህ ላይስ ምን ይላሉ?
አዎ፣ ይሄ የህወሓት ኢህአዴግ ቡድን ስልጣን ላይ እያለ የነበሩ ግንኙነቶች አሉ። ከምዕራቡ ዓለም ከአሜሪካኖችም ጨምሮ በእነሱ ስር የሚተዳደሩ የረድኤት ድርጅቶችም ነበሩ። እነዚህ ተባብረው ይችን ሀገር ሲበዘብዟት ነበሩ። 27 ዓመት ሙሉ የአምባገነን አገዛዝ ጥሩ አገዛዝ ነው፣ ዲሞክራሲያዊ አገዛዝ ነው፣ ጥሩ ምርጫ ተካሄደ እያሉ ሲያኮማሹት የነበሩ ኃይሎች ናቸው። እነዚህ ኃይሎች ይሄ የነሱ ተላላኪ የሆነው መንግስት ሲባረር በህዝብ አመጽ ነው የተባረረው።
ተቆጭተዋል፣ አዝነዋል። ምክንያቱም ጥቅማቸው የሚያስጠብቅላቸው ኃይል ተወገደ ከስልጣን። ይህንን ወደ ነበረበት ለመመለስ የሚያደርጉት ጥረት ነው አሁን የምናየው ያለ ነው። አሁን ህዝቡ ተበደለ፣ ህዝቡ ታፈነ፣ ህዝቡ ረሃብ ገባበት ይላሉ። አሁን ግን ድሮ አላሉ። በ27 ዓመት ውስጥ ይህንን አስተያየት ይህንን ተቃውሞ አላሰሙም። ስለዚህ ይሄ ሽብርተኛ ኃይል ጁንታው ጫካ ሲገባ እሱን ለመርዳት ብዙ ስራዎች እየሰሩ ናቸው። ውስጥ ውስጡን መሳሪያ ለማቀበል እየጣሩ ናቸው። በረድኤት ድርጅቶች አድርገውም እርዳታ እንሰጣለን እያሉ የሚፈልጉትን ነገር እያቀበሉ ናቸው ለጁንታው። በዛ ላይ ግብጾችና ሱዳኖችም ህዳሴ ግድብን ለማኮላሸት የህዝቡን ግንባታ ለማደናቀፍ ታጥቀው ስለተነሱ እነሱንም የነሱ ተባባሪዎች ናቸው፣ እየረዷቸው ነው ያሉት። አሁን ችግሩ ምንድነው? ለውጥ የሚፈልገው የኢትዮጵያ ህዝብ እና ለውጡን የማይፈልጉ ወደ ድሮ ለመመለስ የሚፈልጉ ኃይሎች በአንድ ጎራ የተሰለፉበት ሁኔታ ነው የምናየው። ከባድ ሁኔታ ነው። ይህንን ግን ህዝቡ ከተባበረ፣ የኢትዮጵያ ህዝብ እየተባበረም ነው። በዚህ በህዳሴ ግድብ እያየነው ነው። እነዚህ ኃይሎች ለክፋት ስለተነሱ፣ ለመጥፎ ዓላማ ስለተነሱ ወዳቂዎች ናቸው።
ሽብርተኛው ቡድን ወደ ግጭት ሲገባ ትግራይ ታሸንፋለች የሚል መፈክር አንግቦ ነበረ። አሁን አሁንም ትግራይን የመገንጠል ሀሳቦችን ህብረተሰቡ ውስጥ ለማስረጽ የሚያደርገው የፕሮፓጋንዳ ስራ አለ። ይሄ ምን ማለት ነው ለትግራይ ህዝብ? ከዛ ባሻገርም ቀጠናዊ ግጭቶችን እንቀሰቅሳለን፣ ከጎናችን የሚሰለፉ ኃይሎች አሉ የሚሉ መረጃዎችንም ይነዛሉ። በተለይም ወደ ኤርትራ፣ ወደ አማራ ክልል የማስፋፋት ግጭቱን መረጃዎች ያሰራጫሉና ይሄ የሚሆንበት እድል አለ?
የለም። አንደኛ ነገር ትግራይ ልትገነጠል ነው፣ ትግራይ እንደዚህ ልትሆን ነው፣ የትግራይ መንግስት ልንመሰርት ነው የሚል፣ ትግራይ ታሸንፋለች የሚል የፕሮፓጋንዳ ዘመቻዎች ይሰማሉ። ነገር ግን ይሄ ታሪክን ያላገናዘበ የጨለምተኞች ጉዞ ነው። ትግራይን ወደ ጨለማ ለመክተት የሚደረግ ጉዞ ነው። በታሪክ ካየነው ትግራይ የኢትዮጵያ እምብርት ነች፣ መሀል ነች። እምብርት ከሌላ አካልህ ለይተህ እንዴት ነው የምታኖረው? ይሄ ትንሽ ራሳቸው የቀወሰ ለጥቅም ለስልጣን ብቻ ለራሳቸው ጥቅምና ለራሳቸው ስልጣን የሚነፋነፉ ወገኖች የሚያካሂዱት ነው። ደግሞ ስልጣን ላይ ነበሩ። ምንድነው ያደረጉለት ለትግራይ ህዝብ? 27 ዓመት ሙሉ እኮ ከምግብ ለስራ ከሴፍቲኔት 80% የትግራይ ህዝብ ከልመና እህል አላስወጡትም። እነሱ ሲጠግቡ ሲበሉ አንድ ይሄ። ስለዚህ የጨለምተኝነት ጉዞ ነው። ትግራይን ወደ ጨለማ ለማግባት የባሰ አሁንም ጨለማ ውስጥ ነው ያለችው፣ ወደ ባሰ ጨለማ ለማስገባት የሚያደርጉት ጥረት ነው ለነሱ ጥቅም ሲሉ አንድ እሱ ነው። ሁለተኛው ሌሎች ኃይሎችን ከሌሎች ኃይሎች ጋር ተባብረን ኢትዮጵያን እናተራምሳለን የሚል ህልምም አላቸው። ሞክረውታል። ባለፈው ጊዜ ባለፈው አመት የኢትዮጵያ ፌዴራሊስት ኃይሎች ጥምረት ብለው 20 ወይም 30 የሚሆኑ ትናንሽ ድርጅቶች ከሁሉም አካባቢ ከኦሮሚያ፣ ከቤንሻንጉል፣ ከጋምቤላ፣ ከኦጋዴን ሰብስበው ጥምረት ብለው ኢትዮጵያን ለማተራመስና ለውጡን ለማደናቀፍ ጥረት አድርገዋል። አልተሳካላቸው፣ ፈረሰ ያ። ምክንያቱም ዓላማ የላቸውም። ህዝባዊ ዓላማ፣ ቀጣይ ዓላማ፣ ጠንካራ ዓላማ የላቸውም። የህዝባዊ ዓላማ ከሌለህ ደግሞ ሂደህ ሂደህ ጠንከር ሲል ነገሮች ፈሸፍረግ ነው የምትለው። ስለዚህ ሙከራዎች ያደርጋሉ፣ አሁንም እያደረጉ ነው። ነገር ግን ይሄ ሙከራቸው መንግስት ያውቀዋል፣ የለውጡ መንግስት ያውቀዋል። የለውጥ ፈላጊው ህዝብን አሰባስቦ ከነጭራሹ ሊያወድመው የሚችል ሸክላ ነው።
ዋነኛ ዓላማው የዚህ አሁን የተላለፈው ውሳኔ ደግሞ ለትግራይ ህዝብ ነው። በተለይም ለአርሶ አደሩ ክፍል እርሻውን በአግባቡ መከወን እንዲችል ምናልባትም የፌዴራል መንግስት ከዚህ ቀደም ግብዓቶችን ወደዛ አካባቢ አቅርቧል። ይህ የጽሞና ጊዜ ለትግራይ ህዝብ ምን አይነት እድል ይሰጣል?
የትግራይ ህዝብ ያለበት ሁኔታ በደንብ መገንዘብ ያስፈልጋል። የትግራይ ህዝብ ባለፉት ስርዓቶች ሲደበደብ፣ ሲጨቆን፣ ሲታፈን የኖረ ህዝብ ነው። አንድ ቀን እድል አግኝቶ ሐሳቡ የገለጸበትና በሐሳቡ የተመራበት ወቅት የለም። የኃይለ ሥላሴ መንግስት በለው፣ የደርግ መንግስት በለው፣ የህወሓት ኢህአዴግ በለው አፍኖ ይዞ የፈለገው ነገር ሲያደርግበት የነበረ ህዝብ ነው። ይህን context ውስጥ ማስገባት ይጠይቃል። ስለዚህ ህዝቡ አሁን ምን ያርግ? አቅመቢስ አድርገውታል እነዚህ ስርዓቶች በተደጋጋሚ። ይህንን ህዝብ መደገፍና ሐሳቡ የሚገልጽበት ሁኔታ መፍጠር ነው የሚፈለገው እንጂ ህዝቡ ይሄ ካላደረገ ይሄ ካላደረገ የሚባልበት ሁኔታ የለም። ተበታትነዋል፣ በትነውታል፣ አፍነውታል። ስለዚህ ህዝቡ እንዲደራጅ፣ ወደ አንድ እንዲመጣ፣ ሐሳቡ በነጻነት እንዲገልጽ መደገፍ መርዳት ነው የሚያስፈልገው። ከዛ በኋላ የሚፈልገው ውሳኔ ራሱ ያውቃል። ግፍ የደረሰበት ህዝብ እኮ ነው። ግፍ የደረሰበት ህዝብ ግፍ ያደረሱበትን ወገኖች ጠንቅቆ ያውቃቸዋል። አሁን ምንድነው የቸገረው? እድሉ ተሰባስቦ የሚፈልገውን ነገር ለመግለጽ የሚፈልገውን ውሳኔ ተግባር ላይ ለማዋል ነው ችግር ያለበት። ይሄ እድል እንዲያገኝ ህዝቡ ከህዝቡ መተባበር ነው ያለብን እንጂ ህዝብ ተነስተህ አንድ ነገር አድርግ ብለህ አይቻልም። ህዝቡ በትነውታል። እንደ ህዝብ፣ እንደ አንድ cohesive፣ እንደ አንድ ኃይል ለመቆም ያልቻለበት ሁኔታ ነው ያለው። ስለዚህ እንደ አንድ ኃይል፣ እንደ አንድ ጠንካራ front ግንባር ያልቆመን ህዝብ ቁም ብለህ አንድ ነገር አድርግ ብለህ መጠየቅ ጅልነት ነው። ነገሮችን አለማገናዘብ ነው። ስለዚህ ህዝቡ ወደዚህ ውሳኔ እንዲደርስ ድጋፍ ያስፈልገዋል። እንዲጠናከር፣ ወደ አንድ እንዲመጣ፣ ድምፁ እንዲሰማ በጋራ ማለት ነው። Collective ድምፅ እንዲኖር የህዝቡ መርዳት መደገፍ ያስፈልጋል። ኃይል ያለው ሁሉ፣ በዚህ የሚያምን ሁሉ ተደራጅቶ ተሰባስቦ ለዚህ ማብቃት አለበት።
በቅርቡ የተከናወነው ስድስተኛው ሀገር አቀፍ ምርጫ በሰላም ተጠናቆ በሰሜኑ ክፍል የነበረው የህግ ማስከበር ሂደትን ተከትሎ ደግሞ መንግስት አሁን የወሰነው ውሳኔ በተለይም ከሀገር ጥቅም አኳያ ወደ ሌሎች ጉዳዮች ላይ ለማተኮር እድል እንዲሰጥ ታስቦ ነው። ይህም በጠቅላይ ሚኒስትሩ ሲገለጽ ነበረና እርሶም የሚመሩት እንግዲህ የታላቁ ህዳሴ ግድብ ጉዳይ ደግሞ ሌላኛው ቀጣይ ጉዳይ ነው። በዲፕሎማሲ ረገድ በሶስቱ ሀገራት የሚኖረውን ድርድር በትኩረት ለመምራት እድል ከመስጠት አኳያ የመንግስት ውሳኔ ምን አይነት አስተዋጽኦ ይኖረዋል?
በእርግጥ መንግስት በዚህ ጉዳይ ላይ፣ በተለይ በህዳሴ ጉዳይ ላይ፣ ግድብ ላይ ጠንካራ አቋም ይዞ እየዘለቀ ነው ያለው። ህዝቡም በጎኑ እየተሰለፈ ነው ያለው። ምክንያቱም ይሄ ህዳሴ ግድብ ህይወት ለዋጭ ነው፣ አሻጋሪ ነው፣ transformative ነው። ከድህነት ከጎስቋላ ኑሮ የሚለውጥ ፕሮጀክት ነው። እሱ ብቻም አይደለም፣ ነጻነትን የሚያጎናጽፍ ነው። Economic ነጻነት። እስካሁን ድረስ ኢኮኖሚያችን ጥገኛ ነበረ። ከእንግዲህ ወዲህ ግን ጥገኛ አይሆንም። ለምን ብትለኝ በራሱ አንጥሮ ሀብት ነው የሰራው ይሄ ግድብ። በራሱ እውቀት፣ በራሱ ሀብት፣ በራሱ ጉልበት ነው እየሰራ ያለው። ሌላም እንደዚህ አድርጎ ሊሰራ ይችላል ማለት ነው። ይሄ ትልቅ ማሳያ ነው። እንደዚህ ከሆነ ደግሞ ነፃ ኢኮኖሚ መመስረት ይቻላል ማለት ነው። ይሄ ለኛ ብቻ ሳይሆን ሌሎች አፍሪካ ሀገሮችም ተምሳሌት ነው። ምክንያቱም አብዛኛው የአፍሪካ ሀገር almost ሁሉ ጥገኛ ኢኮኖሚ ነው ያለው። ለዚህ ነው ቀጭጨን የተረፍነው፣ ወደኋላ ያቀረነው፣ አፍሪካ ወደኋላ ያቀረችው። ስለዚህ ነፃ ኢኮኖሚ የምንመሰርበት ስለሆነ ሂደት ስለሆነ ይሄ በሙሉ ልብ መንግስትም ያውቀዋል፣ በሙሉ ልብ እየተሳተፈ ነው ያለው። እንደሚሳካ ደግሞ እኔ እርግጠኛ ነኝ። እዛ ነው እየሰራሁ ያለሁት። በጣም ደስ ይለኛል፣ እኮራበታለሁ። ስለዚህ እነ ግብጽ እነ ሱዳን ይህንን ለማጨናገፍ በእነሱ በስተጀርባም አሉ ጥገኝነትን የሚፈልጉ ኃይሎች አሉ። እነሱንም ነቅተንባቸዋል። አሁን ምንም የሚያቆመን ኃይል የለም። ለማደናቀፍ ብዙ ሙከራዎች እየተደረጉ ናቸው። ድርድሩ ችግር ውስጥ ለማስገባት ጥረት ያደርጋሉ። ግን የኛ ተደራዳሪዎች ብቁ ናቸው። ሀገራዊ ፍቅር፣ ህዝባዊ ፍቅር ያላቸው፣ ለፍትሃዊ ስርዓት ሌላውን ሊጎዱ አይፈልጉም። ግብፅንም ይሁን ሱዳንም እንዲጎዳ የማይፈልጉ፣ እንዳውም regional የዞን የዞኑ የጠቅላላ የአካባቢው እድገት የሚፈልጉ አርቆ ሀሳቢ ተደራዳሪዎች ነው ያሉን። ጠንክረው እየተዋጉ ነው ያለው። ዋናው ነገር ደግሞ ህዝቡ በስተጀርባቸው ተሰልፏል። ስለዚህ ይሄ ፕሮጀክት፣ ይሄ የህዳሴ ግድብ ፕሮጀክት ፍጻሜ ላይ እንደሚደርስ ምንም ጥርጥር የለኝም።
የመንግስት ቁርጠኝነትስ በተለይም ከተካሄደው ስድስተኛው ሀገር አቀፍ ምርጫና ከሰሜኑ የሀገሪቱ ክፍል ጋር ከነበረው የህግ ማስከበር ሂደቶች ጋር የውጭ ጣልቃ ገብነቶችን ለመከላከልና የህዝብን ብሔራዊ ጥቅም በማስቀደም ያስተላለፋቸው ውሳኔ በመንግስት በኩል ያለውን ቁርጠኝነት ምን ያህል የሚያሳይ ነው? በተለይም የሀገርን ሉዓላዊነት አሳልፎ ካለመስጠት ጋር ያለው አቋም ምንድን ነው ማለት ይቻላል?
የሀገርን ሉዓላዊነት አሳልፎ ላለመስጠት የሚሄድበት ያለ አቅጣጫ ትክክለኛ አቅጣጫ ነው። ለዚህም ነው እነዚህ ጥገኝነትን ያስለመዱ ሀገሮች በዚህ መንግስት ላይ ችግር እየፈጠሩ የሚታዩት። ነገር ግን ይሄ መንግስት ስለ ሀገር ሉዓላዊነት የማይደራደር መሆኑ አሁን አውቋል፣ ግልጽ ሆኗል። ለዚህም ነው ጫና እየፈጠሩበት ያሉ በተለያየ አቅጣጫ። ነገር ግን ይህ መንግስት ወደኋላ የሚል አይመስለኝም። እንዳውም በመጀመሪያ ጊዜ ልበሰፊ በመሆን የሰሜኑ ችግር በሰላም ይፈታል የሚል ጊዜ ሰጥቶ እነዛ አሸባሪዎች እድል አግኝተዋል ሊጠናከሩ። ግን ከክፋት አልነበረም፣ ከበጎ ሀሳቢነት የተነሳ ነበረ። ሆኖም ቀረ ብዙ ችግሮች ተፈጠሩ። እዛ የራሳቸው ምርጫም ለማካሄድ እስከ ማካሄድ ሄደዋል። ህገ መንግስቱን ጥሰው፣ የምርጫ ቦርድ ደንብን ጥሰው የራሳቸው የተነጠለ ምርጫ እስከ ማካሄድ ደርሰዋል። ያ እዛ ያደረሳቸው መንግስት በልበሰፊነት በሰላም ችግሩን እንፈታዋለን የሚል ጊዜ ስለሰጣቸው መሆኑ ይታወቃል። እንግዲያው ስናጠቃልለው ምንድን ነው? አንደኛ መንግስት አሁን የጀመረውን ጠንካራ እርምጃ መቀጠል ያስፈልጋል። ልዩ ሁኔታ ስለሆነ የትግራይ በጊዜያዊነትም ያስተዳድረው ስለነበረ ይህንን ልዩ ሁኔታ ወደ ተረጋጋ ወደ normal ሁኔታ ለመመለስ ሁሉም የትግራይ ፖለቲካ ይሁን ማህበረሰባዊ ድርጅቶችን አሰባስቦ በጋራ በሚቀርጹት ሀሳብ በሚያማክሩት መንገድ እየተመራ ሁኔታውን መለወጥ ይጠበቅበታል። የውጭ ኃይሎችም ግብፅና ሱዳን በስተጀርባቸው ያሉ ኃይሎችም አሸባሪውን ኃይል ወደ ስልጣን ለማምጣት ስለሆነ እቅዳቸው ይህንንም አውቆ መላው የኢትዮጵያ ሕዝብ በዚህ ላይ ነቅቶ እንዲጠብቅና ግድቡንም ወደ ታለመለት ዓላማ በታለመለት ጊዜ እንዲያደርስ ማስተባበሩን ጠንክሮ ሉዓላዊነቱ እንደጀመረው እንዲቀጥልበት ያስፈልጋል። በተለይ በተለይ ማንም በአገሩ ተቆርቋሪ ኃይል በዚህ በአስቸጋሪ ሁኔታዎች ላይ እጁን እንዲያስገባ፣ እንዲሳተፍ፣ እንዲያማክር መድረኮች እንዲፈጥር ነው እኛ የምንፈልገው። በተለይ በትግራይ ያለው ሁኔታ ደግሞ ለየት ያለ ስለሆነ ለየት ያለ ስብስብ፣ ለየት ያለ የመማክርት ጉባኤ፣ የመማክርት ሸንጎ እንዲፈጥር የሁሉም ሀሳብ አካቶ ወደ ተግባር እንዲቀይር እናሳስባለን።
መልካም ዶክተር፣ ከተጣበበ ጊዜዎት ሀሳቦትን ስላጋሩን እጅግ አድርጌ አመሰግናለሁ።
እኔም በበኩሌ በጣም ለማመሰግን እወዳለሁ። በተለይ ከመላው የኢትዮጵያ ሕዝብ ጋር እንድንገናኝና ሀሳባችንን እንድንገልጽ በማስቻላችሁ፣ እዚህ ድረስ በመምጣታችሁ ከልብ አመሰግናለሁ።
ክቡራን ተመልካቾቻችን፣ የዕለቱ ልዩ ዝግጅታችንን ይህን ይመስል ነበረ። የዕለቱ እንግዳችን ደግሞ ዶክተር አረጋዊ በርሄ የታላቁ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ ማስተባበሪያ ጽሕፈት ቤት ዋና ዳይሬክተርና የትግራይ ዲሞክራሲያዊ ፓርቲ ከፍተኛ አመራር ናቸው። ለነበራችሁ ቆይታ እጅግ አድርገን እናመሰግናለን።